አሰላሙ አለይኩም ወረህመቱላህ ውድ ቻናሌ ተከታዮች እንዴት ናችሁ? እኔ ሰላም ነኝ ያለሁኝ። ክቡራን ተመልካቾች፣ ዛሬም እንደምትመለከቱኝ ስለ ዋትሳፕ በጣም አሪፍ የሆኑ አንድ ሶስት setting ኦችን ይዤላችሁ መጥቻለሁ። ክቡራን ተመልካቾች፣ ዛሬ በሚኖረን የዋትሳፕ ቆይታ በጣም አስፈላጊና ልንጠቀምባቸው የሚገባ ወሳኝ setting ኦችን ነው የምንመለከተው ማለት ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም ይህንን ቪዲዮ like በማድረግ ጀምሮትኝ ወደ ዛሬ ጉዳያችን እንገባለን። አሁን ዋትሳፕን እንክፈት በመጀመሪያ። እሺ ክቡራን ተመልካቾች፣ ዋትሳፕ ላይ ከመጣን በኋላ ምንድን ነው የምናደርገው? መጀመሪያ ዋትሳፓችንን ሁሉንም lock ቁልፍ ከምናደርግበት ለምን የምንፈልጋቸውን ወሳኝ ወሳኝ የምንላቸውን ሰዎች በቁልፍ አናስቀምጥም የሚለውን እንመለከታለን። ይሄ ምንድን ነው? ማንም ሰው እኛ ዋትሳፕ ላይ መጥቶ እንዳያየው ወይም ደግሞ የምናወራቸው ሰዎች ምናልባት ሚስጥራዊ ሌላ ሰው እንዳያዩ የምንፈልገው ሰው ሊሆን ይችላል። የእነዚያን ሰዎች መርጠን መርጠን ለየብቻ እንዴት አድርገን በቀላሉ በኮድ ውስጥ ማስገባት እንደምንችል እንመለከታለን። ይህንን ለማድረግ አንድ አሪፍ application፣ አንድ application ያስፈልገናል። ይችም application Chat Lock and Safe Secret የምትል ናት። እሷም ቀላል ነች። Play Store ላይ ይችን application በመግባት እናንተ ማውረድ ትችላላችሁ ማለት ነው። Application ኑ ጋር ከመጣን በኋላ ትንሽ permission ፍቃድ እንሰጠዋለን። Start የሚለዋን ከነካን በኋላ እዚህ ከላይ enable ማድረግ ነው ይጠበቅብናል ማለት ነው። ያው አዲስ ያወረድኩት ስለሆነ እናንተ ለማሳየት ለዛ ነው ማለት ነው። እዚህ ከላይ አንዴ enable የምትለዋን እሷን እነካለን። Got it የምትለዋን ከነካን በኋላ እሷን አንዴ እንደዚህ በመንካት permission እንሰጣለን፣ እናበረዋለን ማለት ነው። Allow እንላለን። ከታች መቀጠል ሁለተኛ ላይ ያለውን እሷን አንዴ እንደዚህ በማድረግ allow እንላለን። እንዲህ ካደረግነው በኋላ start የሚለዋን እነካለን ከታች ማለት ነው። Start የምትለዋን አንዴ እነካታለን። እዚህ ጋር ያው ኮድ ይጠይቀናል። ያው እኛ የምንፈልጋቸውን ሰዎች ኮድ እንድናስገባ ይጠይቀናል። ያው እኔ በፍጥነት እንዲሮጥ ያኒ ለእናንተ ለማሳየት ያክል ስለሆነ 1234 ልበለው። በድጋሚ 1234። አሁን plus የሚል አለ። ያው አስገባ የምትፈልገውን ሰው እያለኝ ነው። እንደዚህ plus በማድረግ እናንተ የምትፈልጉትን ሰዎች እዚህ ጋር ወሳኝ የምትሏቸውን ሌላ ሰው እንዲያያቸው እናንተ ጋር የሚጻጻፉትን ሊሆን ይችላል፣ ቪዲዮዎች ሊሆን ይችላል። ብቻ የእናንተ ሚስጥር ብላችሁ ያሰባችሁትን ስልክና ሰው እዚህ ጋር እንደዚህ በመንካት ማስገባት ትችላላችሁ። እንደምትመለከቱትኝ እዚህ ጋር አስገባሁት ማለት ነው። እንዲህ plus የምትለዋን የመደመር ምልክቷን ከታች በመንካት እሷን አንዴ በመንካት ማለት ነው። እንደዚህ እያደረጋችሁ እናንተ ሰው እንዲያያቸው የማትፈልጉትን ሰዎች እንደዚህ በማድረግ ማስገባት ትችላላችሁ ማለት ነው። ስለዚህ እናንተ የምትፈልጉትን ያክል እንደዚህ በማድረግ ማስገባትና ማስቀመጥ ትችላላችሁ። እንደዚህ አድርጋችሁ ተጠቀሙበትኝ። አሁን በቀጥታ አንድ ሰው እኛ አሁን እስቲ ዋትሳፕ እንደገና እንደ አዲስ እንግባ። ዋትሳፕ ላይ አሁን እንገባና እንግዲህ እንደምትመለከቱትኝ ለምሳሌ እዚች ጋር አሁን ይሄ ሰውዬ ቁልፍ ውስጥ አስገብቼዋለሁ ማለት ነው። እስኪ እሱ አሁን ይህን እንዴት አድርገን እንደምንከፍት እንመልከት። እኛ ለመግባት ስንፈልግ እንግዲህ እኛ የራሳችን ኮድ ነው፣ ኮዱን አስገብተን እንገባለን። ነገር ግን ሌላ ሰው እዚህ ጋር ዘው ብሎ ሊገባና የኛ ምን እንዳለ እዚህ ውስጥ ማየት አይችልም፣ ኮዱን እስካላገኘ ድረስ ማለት ነው። እንዲህ ኮዱን ከከፈትንለት በኋላ ግን እንደዚህ በቀላሉ መግባት ቻለን ማለት ነው። ይሄ ነበር የመጀመሪያው። ክቡራን ተመልካቾች፣ ይህን ቪዲዮ like ሳታደርጉ እያያችሁ ከሆነ like አድርጉት። እንዲሁም ለቻናላችን አዲስ ከሆናችሁም subscribe ማድረጋችሁን እንዳትረሱ። ይህንን ቪዲዮም የነበራችሁ የቆያችሁ ምርጥ ቤተሰቦችም ከሆናችሁ ቪዲዮውን share አድርጉትኝ። ወደ ቀጣዩ ሁለተኛው step እንለፍ። ሁለተኛው step ላይ ምንድነው የምናደርገው? ሰዎች የእኛን ዋትሳፕ እንደ hack እንዳያደርጉብን ወይም ዋትሳፓችን እንዳይጠልፉትኝ ከፈለግን የምናደርግበት በጣም ወሳኝ የሆነ setting ነው ማለት ነው። ይህንንም ለማድረግ ምን እናደርጋለን? እዚህ ጋር ሶስቷን ከላይ ሶስት ነጠብጣቧ እሷን አንዴ እነካለን። እሷን እንዲህ ከነካን በኋላ እዚህ ጋር setting የምትለዋን አንዴ እናበራታለን ማለት ነው። ይቺን ከታች ይቺን አንዴ setting የምትለዋን እናበራለን። እሷን ካበራን በኋላ account የምትለዋን ከታች account እሷን አንዴ እናበራለን። ይህን ከነካን በኋላ እዚች ጋር እንደምትመለከቱኝ two step verification የሚል ይመጣልናል። Two step verification የምትል እዚች ጋር እቺ setting አለች። ይችን setting አንዴ okay ትሉና ስድስት digit ሁለት ጊዜ ታስገባላችሁ። ስድስት digit ያለው ቁጥር ሁለት ሁለት ጊዜ ታስገቡና ያው አንዳንድ ጊዜ እንደዚሁ በፍጥነት እንዲከፍት ይችላል። አንዳንድ ደግሞ በኢሜይላችሁ access አድርጎ የሚል ይመጣላችኋል። ብቻ እናንተ ስድስት digit አስገቡ። ከዛ ኢሜይል ከጠየቃችሁም ኢሜይላችሁን አስገቡለትኝ። ማንኛውም information በኢሜይላችሁ ይደርሳችኋል። ማንም ሰው ዝም ብሎ እንደዚህ ዘው ብሎ እናንተ ዋትሳፕ ላይ ሊገባ አይችልም ማለት ነው። Okay እሺ ክቡራን፣ አሁን ደግሞ በመቀጠል በሶስተኛ ደረጃ ላይ የምንመለከተው ምንድን ነው?
ዋትሳፓችን ላይ ቪዲዮዎች፣ አውዲዮዎች ሊሆኑ ይችላሉ፣ ፎቶዎች ዝም ብለው እየወረዱ ወደ ጋላሪያችን እየገቡ ስልካችንን full እያደረጉ የሚያጨናንቁብንም ከሆነ ለዚህም አንድ አሪፍ የሆነ step መፍትሄ አለ። እሱንም አሁን በሚያሳያችሁ መልኩ በማስተካከል እናንተ ስልካችሁን ከመሙላትና ከመጨናነቅ ማትረፍ ትችላላችሁ። ይህንንም ለማድረግ setting የምትለዋን እነካለን። Setting የምትለዋን ከነካን በኋላ እዚች ጋር በድጋሚ chat፣ እዚች ጋር chat የምትላለች፣ እዚች ጋር ማለት ነው። Chat የምትለዋን እንደዚህ በማብራት እዚች ጋር እሷን አንድ ጊዜ ታጠፋላችሁ ማለት ነው። Media visibility የምትለዋን እሷን አንድ ጊዜ ይችን እንደዚህ off ታደርጉታላችሁ። ይሄን off ካደረጋችሁትኝ ማንኛውም ነገር ዝም ብሎ በራሱ ጊዜ አይወርድም፣ ወደ ጋላሪያችሁ አይገባም። ይሄን ካበራችሁትኝ ስልካችሁን ከመሙላትና ከመጨናነቅ ማትረፍ ትችላላችሁ። ይሄ ነበር ሶስተኛው። ክቡራን ተመልካቾቼ፣ ያው እስካሁን አብራችሁን ስለነበራችሁ አንድ አሪፍ የሆነ setting ልጋብዛችሁ ማለት ነው። አንድ አሪፍ የሆነ መረጃ እዚሁ ልስጣችሁ። ይሄም ምንድነው? ፎቶአችሁን አሁን ለምሳሌ ለጓደኞቻችን ፎቶ ስትልኩ፣ ፎቶ በምትልኩ ሰዓት ስልካችሁን በ quality ው ስታነሱ፣ ፎቶ ስታነሱ አንዳንድ ጊዜ በፊት ለራሱ ለመላክ እንዲመቸው ጨምቆ ነበር ፎቶአችንን የሚልክልን። ነገር ግን አሁን በማሳያችሁ step በቀላሉ ልክ እናንተ ባነሳችሁት ያው ያን quality ሳይቀየር ቀጥታ እንዲሄድ ማድረግ ትችላላችሁ ማለት ነው። እሺ ክቡራን፣ ያንንም ለማድረግ ምን እናደርጋለን? እዚች ጋር storage የምትለዋለች ከታች ማለት ነው። Storage የምትለዋን አንዴ እሷን እነካለን። እንዳልኳችሁ ክቡራን፣ ቪዲዮውን እስካሁን like ካላደረጋችሁት like ብታደርጉት ደስ ይለኛል። እንዲሁም ለቻናላችንም subscribe በማድረግ የቻናላችን ቤተሰብ ይሁኑ። እንደዚህ አይነት አስተማሪ ሊጠቅሟችሁ የሚችሉ ቪዲዮዎችን በሚቀጥሉ ስንለቅ ለእናንተ በፍጥነት የሚደርሳችኋን የደወል ምልክቱን አብሩት። Okay ክቡራን፣ እዚህ storage የምትለዋን እንዲነካትና ከታች photo upload quality የምትላለች ከታች ማለት መጨረሻ ላይ እሷን አንድ ጊዜ ትነኳታላችሁ። እሷን ከነካችሁት በኋላ እዚህ ጋር ሶስት ምርጫዎች አሉ ማለት ነው። እናንተ በዚያው ባነሳችሁት quality ው ሳይቀነስ ምንም ሳይሆን እንደዛው የጠራውን ቪዲዮ መላክ ከፈለጋችሁ እዚህ ጋር ሁለተኛ ላይ best የምትለዋ ላይ፣ best quality የምትለዋ ላይ ታደርጉና okay ትሉታላችሁ። እንዲህ ካደረጋችሁትኝ ማንም ሰው እስካሁን ካሳየኋችሁ ማንም ሰው የእናንተን ዋትሳፕ ላይ ዝም ብሎ ዘው ብሎ እንዳይገባ፣ እንዲሁም ደግሞ የዋትሳፓችሁ እንዳይጠለፍ፣ እንዲሁም ደግሞ እዚህ ጋር ፎቶም ስትልኩ እንዴት በቀላሉ በጠራ ሁኔታ መላክ ትችላላችሁ የሚለውን ነው። ዋትሳፓችንን finger በአሻራ ማድረግ እንችላለን በስማ። ያንን ደግሞ ያው በሚቀጥለው ቪዲዮ አሪፍ የሆኑ ቪዲዮዎች ስለ ዋትሳፕ እንዴት ምርጥ ምርጥ የሆኑ በጣም ብዙ setting ኦች አሉት። ያንንም በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። ያንንም ቀጣዩን ቪዲዮ ለማግኘት subscribe ማድረጋችሁንም እንዳትረሱ። Okay፣ በሚቀጥለው በሌላ በአዲስ በሚቀጥለው ቪዲዮ በክፍል 2 እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ፣ ደህና ሁኑልን።